እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው ከዚህ ምንም የለም። መላእክት ይጠሩኛል ከሰማይ ደጅ ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤቴ አይደለም። ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ።
ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? የዛሬውን ዝግጅታችንን ከመጀመራችን በፊት ከቤተሰባችን አንድ የተላከውን ማሳሰቢያ በማስቀደም እንጀምራለን። ባለፈው ሳምንት የአምላካችን በጎ ፈቃድ ሆኖ የምንወደውና የምናከብረው ወላጅ አባታችን ሻለቃ ግርማ ያድጉ ወደ ጌታ በመሰብሰቡ ምክንያት ቤተሰባችን ባጋጠመን ሐዘን ከተለያዩ ስፍራዎች ሐዘናችንን በመጋራት የተለያዩ የማጽናኛ መልእክቶቻችሁን ስለላካችሁልን ወገኖች በሙሉ ቤተሰባችንን ወክለን እግዚአብሔር ይባርካችሁ ልንላችሁ እንወዳለን። ስልክ ደውላችሁ የተዋችሁልንን መልእክት፣ በ text ና ኢሜይል የጻፋችሁልንን መልእክት በሙሉ ደርሶናል። ጌታ በዚህም አጽናንቶናል። አባታችን ሻለቃ ግርማ ያድጉ እግዚአብሔር የሰጣቸውን ዘመን ጨርሰው ወደ ዘላለም ቤታቸው የተሸኙበትን ቀን በአምላካችን ጸጋ በምስጋናና በዝማሬ ነጭ ልብስ ለብሰን እንድንሸኛቸው ጸጋው ስለበዛልን ጌታን እጅግ አድርገን እናመሰግነዋለን። ለእናታችን ለወንጌላዊት ጥሩነሽ ይመር እግዚአብሔር በተለየ ጸጋ ሞልቶ በባለቤቷ ቀብር ቆማ አምላኳን እንድታመሰግን እና በዝማሬ እንድትሸኘው ያደረጋት ጸጋ ለብዙዎች መጽናናት ሆኖላቸዋል።
ደስ ይላል የእግዚአብሔር ሐሳብ። ክብር ይሁን
በሰማይ፣ ክብር ይሁን በምድር፣ ክብር ይሁን ለእግዚአብሔር፣ ክብር ይሁን፣ አሜን። ክብር ይሁን በሰማይ፣ ክብር ይሁን በምድር፣ ክብር ይሁን ለእግዚአብሔር፣ ክብር ይሁን፣ አሜን። ክብር ይሁን በሰማይ፣ ክብር ይሁን በምድር፣ ክብር ይሁን ለእግዚአብሔር፣ ክብር ይሁን።
ስለዚህ በሐዘናችን ስለተጽናናን ጌታን አመስግኑልን።
ፍጹም ቤቴ አይደለም። ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ፣ እኔን የሚያጽናና መላእክት ይጠሩኛል።
በዚህ የጄኤንቢ የቴሌቪዥን አገልግሎት በተከታታይ የጀመርነውን የኤፌሶን መልእክት ምዕራፍ 6 ላይ ያለውን የእግዚአብሔርን ዕቃ ጦር ሁሉ አንሱ ወይም ልበሱ የሚለውን ተከታታይ ውይይታችንን ካቆምንበት ዛሬ ማቅረብ እንጀምራለን። በሚቀርብላችሁ ዝግጅት ያላችሁን አስተያየትና እግዚአብሔር ያስተማራችሁን በተለመደው የኢሜል አድራሻችን ጻፉልን። እንግዲህ ከቀሪው የጄኤንቢ ሚኒስትሪ አገልግሎት ጋር አብራችሁ ቆዩ። መልካም ጊዜ።
በኃይሉ ችሎት የበረታችሁ ሁኑ፣ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና፣ ከአለቆች፣ ከስልጣናት፣ ከዚህ ከጨለማ ዓለም ገዦች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ። በሁሉም ላይ ጨምራችሁ የሚንበለበሉትን ክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ ቁር፣ የመንፈስንም ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። በጌታና በኃይሉ ችሎት የበረታችሁ ሁኑ። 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 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና። ከአለቆች፣ ከሥልጣናት፣ ከዚህ ከጨለማ ዓለም ገዦች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ። በሁሉም ላይ ጨምራችሁ የሚንበለበሉትን ክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ ቁር፣ የመንፈስንም ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው።
ስፍራ ያሉ የክፋት መንፈሳውያን ሰራዊት ስፍራቸው ተጠቅሶልናል። በሰማያዊ ስፍራ ነው። ሰራዊቶቹ የክፋት መንፈሳውያን ሰራዊት ናቸው። ከነዚህ ጋር ነው መጋደላችን ነው የሚለን።
ሰራዊት የሚለውን ቃል ለመግለጽ ነው፣ ግን የሰራዊቱን አይነት ጭምር ነው ያብራራው። ሰራዊት ካለ ጦርነት አለ ማለት ነው። የመጨረሻኛዋ ቃል የምንዋጋው ሰራዊት አለ ማለት ሰልጥኖ የተሰማራ ማለት ነው። ሰራዊት ማለት ነው ለአንድ ዓላማ፣ ለአንድ መንግስት፣ ለዛ መንግስት ሰልጥኖ የተሰማራ የሚለውን ነገር ነው ሰራዊት የሚለው ቃል የሚያሳየን። ስለዚህ አይነቱ ደግሞ አለ። እዚህ ጋር variable ኦቹን ብንቆጥራቸው፣ እያንዳንዱን ቃላቶች ብንቆጥር መጀመሪያ በሰማያዊ ስፍራ ይላል። ይሄ location ኑ ነው። የት ነው ያለው ቢባል ሰማያዊ ስፍራ ነው። ስጋና ደም ሰማያዊ ስፍራ መድረስ ይችላል? አይችልም። ውጊያችን ከላይ ያለው ነው። ስለዚህ እንዳናስበው፣ በስጋ ለመዋጋት እንዳናስበው ነው። የሰማያዊ ስፍራ የሚለው ምንድነው? Unlocated የሆነ ቦታ፣ እዚህ ጋር ነው ልንል የማንችል ቦታ ላይ ነው ያለው። Specific አይደለም። ስለዚህ አንዳንዱ ተራራ ላይ ከሆነ ወደ ጥልቁ ግባ ሲባል ከታች ወዳለው ከተማ ነው አጋንንት የሚያባርረው። ስፍራ locate እዛ ባህር ውስጥ ግባ ብሎ ነው locate የሚያደርገው። እንደዚህ ሁን ብሎ ነው locate የምናደርገው። ውጊያችን ሰማያዊ ስፍራ ነው ያሉ በምልበት ጊዜ ምንድን ነው? በዚህ ሁኔታ ውስጥ የሚተዳደሩ አይደሉም። የሚበሉና የሚጠጡ አይደሉም ጠላቶቻችን። ሰማያዊ ስፍራ ውስጥ ያሉት የሚበሉና የሚጠጡ የዚህን ምድር system የሚጠቀሙ አይደሉም። ይህን ሰማያዊ ስፍራ በምንልበት ጊዜ ማለት ነው። እና ከዚህም የተነሳ እንደዛ አይነት ስፍራ ውስጥ ደግሞ መኖር የሚችሉት መናፍስቶች ናቸው። እንደዛ አይነት ቦታ ላይ ማለት ነው። መናፍስት ማለት ከዚህ ውጪ የሆነ ማለት ነው። ይሄ አዎ እግዚአብሔር ነው የሚቆጣጠራቸው። ከእግዚአብሔር ቁጥጥር ውጪ አይደሉም። ከእግዚአብሔር ቁጥጥር ውጪ አይደሉም። ነገር ግን እኛ ከምንኖርበት system ውስጥ ናቸው ያሉት። ነገር ግን እኛ በአካል የማንደርስባቸው። እነዚህ ደግሞ ምን አይነቶች ናቸው? የክፋት ሰራዊት ናቸው። ስራቸው ምንድን ነው? ክፋትን ማድረግ ነው። በቃ ክፉ ማድረግ ነው። መልካም የሚመስለው ሁሉ እርኩሰት ያለበት ነገር ነው። በዚህ ውስጥ ሁሉ እርኩሰት ማድረግ ነው። ስለዚህ እነዚህ የማይታዩ location የሌላቸው ነገር ግን ፕሮግራማቸው ክፋት የሆነ መናፍስት፣ የማይጨበጡ የማይዳሰሱ ነገር ግን ደግሞ ምንድን ናቸው? ሰራዊት ናቸው። ስልጠና የወሰዱ፣ የተደራጁ፣ በመዋቅር የሚንቀሳቀሱ እና በእኛ ላይ የዘመቱ ጠላቶች ናቸው። የምንዋጋው እንደዚህ አይነት ነው። ጦር መሳሪያ የለበሰ አይደለም። ስለዚህ ይህንን ነው ለእኔ የሚያሳየኝ። አንዳንድ ነገሮች እናንተ ስትጨምረው የሚጨምረው ነገር አለ። ቃሉን ብቻ ነው ለመተርጎም የሞከርኩት። አሁን
Okay።
ምናልባት አሁን እንደተናገርከው በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው ሲለን ሰማዩ ላይ የሰፈሩ አድርገን የምንስላቸው፣ ሰማዩ ራሱ በእነሱ የተሞሉ አድርገን የምንስላቸው ነገሮች መስለው ሊታዩን ይችላሉ። ግን ከእይታችን በላይ የሆኑ፣ ከመረዳታችን በላይ የሆኑ፣ ከእውቀታችን በላይ የሰለጠኑ፣ ያልደረስንባቸው ከፍ ያሉ መሆናቸውን ለማሳየት እንደሆነ ያው እንደሱ እንደተረዳን ይገባኛል። ስለዚህ በማንጠብቀው ሁኔታ የማንጠብቀውን ነገር ሊያደርጉ እኛ ምናልባት የተጠባበቅነው መንገድ በቀኝ ቢሆን በግራ የሚመጡ፣ በግራ ቢሆን በቀኝ የሚመጡ፣ ከእውቀታችን ውጪ የሆነ መንገድ ዘርግተው ብቻ የሚታገሉን የሰፈሩ የጨለማ ሰራዊቶች ናቸው። እግዚአብሔር የራሱ ሰራዊት አለው።
ለእኛ ዙሪያችንን ያጠረልን የሚከልልበት ሰራዊቶች አሉት፣ የእግዚአብሔር ሰራዊቶች። እነሱ በእኛ ዙሪያ ባይሆኑ እነዚህ ሰራዊቶች ዛሬ እኛን እንዲህ እንኳን ቁጭ ብለን እንድናወራ ባላደረጉን ነበር። ግን ከእኛ መረዳት ውጪ ሆነው የእኛን የህይወት መንገድ፣ የእኛን የአገልግሎት፣ የኑሮ፣ የጤንነት፣ የቤት፣ የትዳር፣ የስራ፣ የምናምን መንገድ በሙሉ ሊያፈርሱ የተዘጋጁ ቅድም እንዳልነው አፍራሽ ግብረ ኃይል ናቸው። ስለዚህ እነሱን ለመዋጋት ከፍ ያለ የልጅነት ስልጣን እንዳለን ማሰብ መቻል አለብን።
እውነት ነው።
እነሱ ከመረዳታችን ውጭ ናቸው። ግን የእግዚአብሔር ቃል ይሄ በጌታ የሆነው የኃይሉ ችሎት እኛ ውስጥ ሲመጣ ከፍ ያሉ የተደራጁ ሰራዊቶችን ቢሆኑ ከመረዳታችንም በላይ ቢሆኑ የእግዚአብሔር ቃል በሙላት እኛ ውስጥ ሲሆን ከነሱ መረዳት በላይ አድርጎ ጦርነቱን ልንዋጋው የምንችልበት አቅም የሚሰጠን ትልቅ አምላክ ነው ያለን። ስለዚህ በሰማያዊ ስፍራ ያሉ እነዚህ ሰራዊቶች አብርሃምም እንዳለው ከእይታችን የወጡ ልንደርስባቸው ማንችል ከመረዳታችን በላይ የሆኑ እንደሆኑ እሱን ለማስቀመጥ ይመስለኛል እንጂ አየሩን ቀና ስንል አጋንንቶች ከታዩን ሰማዩ በሙሉ በርኩሳን መናፍስት እንደተሞላ ከታየ ምናልባት ከስጋና ከደም ጋር የምንታገለው አይነት እንዳይሆንብን ለማስቀመጥ የተፈለገው በሰማያዊ ስፍራ ካሉ ሲል ከፍታውን ለማሳየት እንደሆነ እሱን መረዳት መቻል አለብን።
አዎ እንግዲህ መጽሐፍ ቅዱሳችን በብዙ አይነት መንገድ ስለ ሰማይ ይናገራል። ሰማይን ከከፍታ ጋር፣ ሰማይን ከዚህ ዓለም እይታ ከዚህ ዓለም እውነታ ውጭ የሆነ ከፍ ያለ ነገርን ያሳያል እንጂ እኛ የምናየው ይህንን blue sky ን ብቻ አይደለም፣ የከፍታውን ነው የሚያሳየው። እንግዲህ አስቀድመን ስንናገር እየመጣን ያለ ነው ምንድነው የምንጋደለው መጋደላችን ቅድም እንደተባለው በቦታ በጊዜ በሁኔታ የተወሰነ ሳይሆን ከዚህ ዓለም አሰራር ውጭ የሆነ ነገር ግን በዚህ ዓለም ላይ ባሉ ነገሮች እየተጠቀመ የሚገለጥ የዲያብሎስን አሰራር ያንን ነው የምንጋደለው ነው እያየን ያለ ነው። ግን ሰራዊት አለ። እኔ አሁን ሰራዊት የሚለውን ሀሳብ ስትናገር ምንድን ነው የመጣልኝ? አንድ ክርስቲያን ይህን ሁሉ ሰራዊት ለመግጠም ለመጋደል የሚችልበትን ኃይል በራሱ ከየት ያመጣል? በጌታና በትንሣኤው ኃይል ችሎት ካልተማመነ በስተቀር። እና እንደው more ይህን ነገር ባጠናነው ቁጥር ምኑ ነው እየበለጠብኝ የመጣው? የጌታና የኃይሉ ብርታት እንዴት ታላቅ ቢሆን ነው አምኖን ለእንደዚህ አይነት ተጋድሎ ጌታ እድሉን የሚሰጠን። ይሄ እኮ በጣም ቀላል ነገር አይደለም። እና እንግዲህ በዚህ ውስጥ ተጋድሎ ውስጥ ነው እንግዲህ ይሄ የእግዚአብሔር ዕቃ ጦር የሚያስፈልገን። ይህንን ሁሉ በመልበስ ነው ከእንደነዚህ አይነቶች ጋር የምንዋጋው። አይደለም የሰማያዊ ስፍራ ያሉ ክፋት መንፈሳውያን ሰራዊት ይቅርና ቅድም የተባባልነው እንኳን ስልጣናት አሁን በዚህ በአሜሪካን ሀገር ያለውን system እንዴት አድርጌ ነው የምዋጋው፣ እንዴት አድርጌ ነው የምጋደለው እንላለን። እና እግዚአብሔር በየዘመናቱ እንዲህ አይነት ነገሮችን የሚያፈርሱ ሰዎችን እንዲያስነሳ በጸሎታችን እንኳን ስንጋደል እንዴት እግዚአብሔር ስንት ነገር እንዳደረገ በምድራችንም አሁንም ያየነው የቅርብ ጊዜ ትውስታ ነው። ስለዚህ እግዚአብሔር በእውነት ለትልቅ ስራ ነው ለካ የጠራን። የእርሱ መንግስት ወክለን ነው የምንኖረው። እና ተራ በሆነ ነገር ትንሽ ነገር በሆነ እዚህ ጋር በተቀየምነው ነገር ጊዜያችንን ስናጠፋ አይታያችሁም? ትልልቅ ነገሮችን እንደመጸለይና አሁን አንተ ስትናገር ወደ አእምሮ የመጣው ነብዩ ዳንኤል ነው። ትንቢተ ዳንኤል ላይ ከምዕራፍ 9 ጀምሮ እንዴት አድርጎ ሲጸልይ እንደነበረ እና እሱ በእስራኤል ምድር በባቢሎን ምድር ስላለው ነገር እየጸለየ እያለ ጭራሹኑ ስለሚወጣው የንጋት ኮከብ ስለ ኢየሱስ ክርስቶስ ድረስ እንዴት እግዚአብሔር እንደገለጠለት እና እግዚአብሔር እንዴት እንትን እንዳደረገለት እና ይሄ መገለጥ ሊመጣ ሲል የፋርስ መንግስት ተቃወመኝ ይለዋል፣ መልስህን ይዤ ስመጣ። እና ይሄ ሰው ኃይለኛ ተጋድሎ ውስጥ ነበር እንግዲህ በብሉይ ኪዳን ውስጥ የምንመለከተው ሰው። እና አሁንም ከመላእክቶች አንዱ ታላቁ የሆነው እሱ እየረዳኝ ነው፣ እሱ እየተዋጋ ነው፣ እኔ ግን ይህን ላደርስልህ መጣሁ። እንግዲህ ትልቅ የሆነ በዚህ በመንፈሳዊ ተጋድሎ ውስጥ ስንገባ የእግዚአብሔር መላእክት እገዛ የእግዚአብሔር መንግስት እንኳን support ከኛ ጋር እንደሆነ ነው የሚያሳየው። እና ትልልቅ ምስጢሮች ሲገለጡ እስከ ኢየሱስ ክርስቶስ ምጽአት ድረስ እንግዲህ ራእይ ላይ የሚገለጡ ነገሮች ሁሉ ገና በብሉይ ኪዳን ገና ኢየሱስ ሳይመጣ ገና ሳይሞት ሳይሰቀል ሳይወለድ ይሄ ሁሉ ነገር ሳይሆን ትልልቅ ምስጢሮች እየተገለጡ ነው። ለምን እዚህ ጋር የሚጋደል ሰው ተገኘ? በቃ ለእግዚአብሔር መንግስት የወገነ ሰው ተገኘና አንድ ሰው ብቻውን ይሄ ሁሉ የእግዚአብሔር መላእክት እየተጋደሉለት ትልቅ ምስጢር እየበራ መጣ። ጥበብን ልሰጥ መጣሁ፣ በርታ ብሎ አበረታኝ ይላል። በረታው ይላል። ተነሳው መናገር ጀመርኩ ይላል። ከዛ በኋላ ምላችሁ የሚናገረው ሰውየው ያልገባንን እኛም ማናቀውን ስለነ መንኮራኮር ስለነ ምናምን ሁሉ ነው የሚናገረውና እግዚአብሔር በእውነት ለእርሱ ለወገንን በጌታና በኃይሉ ችሎት ያውም እኛ ደግሞ በትንሳኤው ዘመን ያለን እንዴት ከዚህ የበለጠ ነገር አይገለጥልን? እና በእውነት ተራ አድርጎ አስቀረን። በቃ አያሳዝንም? አሁን መኝታ ቤትህ እንዲህ አይነት ዕቃ አለ የሚልክ ምን ያደርግልኛል? አሁን እሱ በቃ በእሱ ስናብድ፣ ስልክ ቁጥሬ በመታወቁ ስናብድ፣ ስንት ሚስጥር እያለ እግዚአብሔር ለልጆቹ ሊገልጥልን ያሰበው ስንት ሚስጥር እያለ እኛ ገና አሁንም ደምና ስጋ ላይ ነን ያለ ነው። ሊገልህ የሚፈልግ ሰው አለ እንዴ? ሊያጠቃ የሚፈልገው ቢዝነስን ሊነጥቅ የሚፈልግ ሰው አለ። እሱ ሌባ ነው ተባለን። በቃ ገዳይ ነው፣ አጥፊ ነው። So በጣም position ኣችንን ከፍ አደረገልኝ። ሀሳቤ ገብቷችኋል? እና የምንጋደለው ከእንደዚህ አይነት high class ከሆኑ ጋር ነው። እኛ ደግሞ ከነሱ በሚበልጥ በጌታና በኃይሉ ብርታት ነው ይህንን የምንጋደለው። ናት እድል ነው። ይሄ ትልቅ privilege ነው። ለእግዚአብሔር መንግስት ሆነን እነዚህን ነገሮች ልናፈርስ መጠራታችን የሚለውን ልጨምር ፈልጌ ነው። የምትጨምሩት ካለ እድል ልስጣችሁ። ከሌለ ግን በዚሁ እንግዲህ የእግዚአብሔርን ዕቃ ጦር ክፉን ቀን ለመቃወም የሚል ሀሳብ አለው አይደለም? ሁለት ነገር እሷን ነገር ባለፈው አነሳታለሁ ብለህን ነበር። በክፉ ቀን ለመቃወምና ለመቆም እንድንችል ያደርገናል። ይሄ በጣም important ነገር፣ ይሄ መቃወምና መቆም በህይወታችን ላይ ያለውን ጠቀሜታ እሱን እንመልከተውና በመጨረሻው ሀሳብ እንጨርሳለን።
Defensive and offensive የሚባለው በእንግሊዝኛ ማለት ነው። መከላከልና ማጥቃት ሁለቱን ነገር ነው ያለው። ይሄ የዕቃ ጦሩ የምንለብሰው እንትኑ ለመከላከል ብቻ አይደለም። አንዳንድ ጊዜ ሄዶ እንትኑ የሚያልቀው መጨረሻ ላይ ለብሰን ስንጨርስ መጨረሻ ላይ ያለው ምንድነው? ሰይፍ ነው። ሄዶ ሄዶ ማለት ነው። ወደ ታች ስንዘረዝር በኋላ ይህን ስንመለከት እናየዋለን።
ስድስቱ
ግን መጨረሻ ላይ ያለው ሰይፍ ነው። ያ ነው። ግን ስናይ በጣም አብዛኛው ነገር መከላከል ነው። ማጥቂያው ግን አንድ ብቻ ነው።
አንድ ብቻ ነው። እውነት ነው።
እና በዛ ነው የምንቆመው። ከላይ የተገለጠውን ነገር ነው እንግዲህ እያያያዝን እስከ መጨረሻ አንድን የመጽሐፍ ቅዱስ ክፍል ስናጠና ከላይ ጀምሮ ያሉትን እዛችው እያሰፋፋን ነው የምንሄደውና አሁን ቅድም ባለፈው ጊዜ በጌታና በኃይሉ ችሎት የሚለውን ነገር በደንብ ስለገባን ነገሩ ተያይዞልናል እስከታች በምንወርድበት ጊዜና ስለዚህ በክፉ ቀን ምናልባት ክፉ ቀን የሚለውን ብንመለከት ጥሩ ይመስለኛል።
ተያይዟል። አዎ፣ እውነት ነው። አዎ፣ ቀናት የሚለው
መቃወም የሚለው ክፉ ቀን መቼ ነው? መቼ ነው ክፉ ቀን? አሁን የብዙ ሰው ችግር ክፉ ቀን ገና ይመጣል ብሎ ነው የሚያስበው። ውጊያ ውስጥ እንደገባን እኔ ቅድም የተናገርኩትን ነገር ነው ማስታወስ።
አዎ፣
ገና ከህይወት ከተፈጠረ ሰዓት ጀምሮ ጦርነት ውስጥ ነው ስንዋጋ፣ ወላጆቻችንን ራሱ ስንዋጋ ጽንስ ሆነን ማለት ነው። እነሱ የሚጠቀሙት drug አለ፣ እነሱ የሚጠቀሙት ነገር አለ። እንግዲህ በአሁኑ ዘመን ማለት ነው። ያንን አሸንፈን ተወልደን እያለቀስን ያንን ጦርነት ተዋግተን ከዛ የሚሰጥ ማት ነገር አለ። ከዛ አምልጠን ሰው ሆነን መወለዳችንና መፈጠራችን ራሱ የውጊያው አካል ነን ነው። ስለዚህ ክፉ ቀን የሚለውን የተለየ ቀን ባንጠብቅ ለኔ አሁን ብዙ ክፉ ቀን ነው እግዚአብሔር ቃል የሚለው
እያንዳንዱ ቀን ክፉ ቀን ነው።
በቀኑ እንኳ ትልቁ እግዚአብሔር
በቃ ምንድነው ይሄ? ሰው በኃጢአት ከወደቀበት ጊዜ ጀምሮ ጌታ ኢየሱስ ክርስቶስ ዳግመኛ እስኪመጣ ያለው ዘመን ክፉ ጊዜ ነው። በዚህ ክፉ ጊዜ ውስጥ ግን የእግዚአብሔር ይሄ የትንሣኤው ኃይል የመጣበት ምክንያት በዛ የትንሣኤው ኃይልና ስልጣን እንድንኖር ነው። ይሄንን ክፉ ዘመን በቃ የምናሸንፍበት አንድ መንገድ ብቻ ነው።
ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ ነው።
ዘመኑን ዋጁ ነው የምለው ኤፌሶን ነው ይሄንን የሚናገረው።
አዎ፣
ያው የዛ ማጠቃለያ ነው። ቅድም በቀደም ያልነውን ነገር ነው ይሄ ነገር። እና ክፉ ቀን ነው ያለንበት ቀን፣ ልንዘናጋ አይገባም። በቃ ምንም ነገር ሳንሆን ወጥተን ብንገባ እግዚአብሔርን ልናመሰግን ነው የሚገባው። Challenge የሚያደርገን ነገር ሳይገጥመን ወደ ቤታችን መመለሳችን እንጂ ቀኑ ክፉ ነው። ቤታችን በተኛንበት ክፉ ነው። መንገድ ላይ ስንወጣ ክፉ ነው። የምንሄድበት ቦታ ክፉ ነው። ምንም guarantee የለንም።
ዓለም ሁሉ በክፉ እንደተያዘች ነው የሚለው።
በክፋት የተሞላ ነው። የት ነው የሚሸሸው? ድሮ አፍሪካ ሲያስቸግር ሰው ወደ አሜሪካ ይሸሻል። አሜሪካ ደግሞ በጣም በሽታ ኢትዮጵያ አፍሪካ አለ ከተባለ ወደ አሜሪካ መተን እንተርፋለን። አሁን ግን እዚህ ስንመጣ ደግሞ ገና ምግቡን ጭምር እየፈራ ነው። የሚገል ነው ምግቡ ራሱ። ምግብ አለ፣ ረሃብ የለም። ነገር ግን የሚገል ነው የምንጠጣው። ምንድን ነው የምትበላው ነው እዚህ ሀገር ችግሩ አሁን ያለንበት ስጋት ነው። ምንም guarantee የለንም። የምንበላው የምንጠጣው፣ ሆስፒታል ስንሄድ በሽታችን ሳይሆን ዶክተሩ የሚያዝልንን መድኃኒት እየፈራን ነው የምንሄደው። ምን ያዝብን ይሆን? ይሄ ዶክተር አእምሮ ውስጥ ምን አለ፣ ምን ልመራመርብን ነው ብለን ነው የምንሄደው ሆስፒታል። የሆነ ቦታ ስንሄድ ሌላ ዓላማ የያዘ አካል በዚያ በኩል ይጠብቀናል። ክፉ ነው የምንኖር። ልጆቻችንን ወደ ትምህርት ቤት ስንልክ ሳይንስና ፊዚክስ ኬሚስትሪ ይማሩልናል ብቻ ብለን አይደለም የምንልካቸው። ስጋት አለብን። ምን ተምረውብን ይመጣሉ ልጆቻችን፣ ምን አይተው ይመጣሉ ብለን ነው የምንፈራው። ቀኖቹ ክፉዎች ናቸው። ይሄ ነገር ደግሞ እኛ በሰለጠነው አገር ስላለን ብቻ አይደለም። አፍሪካ ውስጥም ልጆቻችን በዚሁ አይነት መንገድ ነው የሚያልፉት። እዚህ በሰለጠነ መንገድ ቢሆን እዛ ባልሰለጠነ መንገድ እየሰራ ነው። ሰራዊት ነው። ሰራዊቱ context ኡን ጠብቆ ነው የሚዋጋው። Context ኡን ጠብቆ ነው የሚዋጋው እና ቀኑ ክፉ ነው። በቃ አሁን ያለንበት የመጨረሻ የጨበጣ ውጊያ መጋደላችን ነው የሚለው ይሄ ቃል። በቃ አሁን የጨበጣ ውጊያ ውስጥ ነው ያለነው። ይህንን ማወቅ መቻል አለብን። ብዙ ሰው ይህንን ይዘናጋል። የሆነ ጦርነት የሆነ ጊዜ የሚመጣና ለ7 ዓመት ከዛ ለ3 ዓመት እንዲህ ይሆናል፣ ከዛ በኋላ ሰይጣን ይለቀቃል፣ እንዋጋለን ብሎ ሰው ገና እያሰበ ነው ለወደፊት። እንደዛ ነው ማብራሪያ የሚሰጡት መጽሐፍ ቅዱስን የሚያብራሩ ሰዎች። ይሄ ሰውን ያዘናጋል። Already ጦርነቱ ተጀምሯል። መጋደላችን ከደምና ከስጋ ጋር አይደለም። ቀኖች ክፉዎች ናቸውና እያንዳንዱ ቀን አሸንፈን የኛ ማድረግ አለብን። ተዋጁ የሚለው ቃል ማለት ነው። ዋጁ የሚለው በተለይ ተመልካቾች በዚህ ጉዳይ ላይ በጣም አጽንኦት መስጠት እፈልጋለሁ። ያለንበት ጊዜ ክፉ ጊዜ ነው። ዘመኑ መጥፎ ነው። የተበላሸ ዘመን ውስጥ ነው ያለነው። እያንዳንዱ ነገር የሚዋጋ ነው፣ የሚገል ነው፣ የሚያጠፋ ነው። እኛ የምንሰራው ኃጢአት ለልጅ ልጆቻችን የሚተላለፍ ነው። ስለዚህ በጣም ልንጠነቀቅ ይገባል። ቀኖች ክፉዎች ናቸውና ዘመኑን ዋጁ የሚለውን ቃል ልናስብ ይገባል። በዚሁ ክፍል ላይ ያለውን ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። እንግዲህ እኔ ስለ ክፉ ቀን ነው። ስለዚህ ለመቃወም ለመቆም የሚለው ሁለት ጠንካራ ቃሎች አሉ። ግን በእነሱ መካከል ደግሞ ሁሉንም ፈጽማችሁ የሚላል። ለመቃወም ሁሉንም ፈጽማችሁ ለመቆም። በመቃወም ብቻ አያልቅም። መጨረሻ ላይ መቆም አለብን። ቆመን መገኘት አለብን። ወድቀን መገኘት የለብን። ተዋግተን ተዋግተን ተሸንፈን መቅረት የለብን። ስለዚህ defend እናደርጋለን፣ እንደገና ደግሞ እንከላከላለን፣ እንደገና ደግሞ እናጠቃለን። ያንን ጦርነት ጨርሰን ነው በጌታ ፊት የምንቆመው። ስለዚህ ትቆማላችሁ አይደለም የምለው መጨረሻ። ስለዚህ ከጌታ ጋር የምንገናኘው ወድቀን አይደለም፣ ተሸንፈን አይደለም። ጳውሎስ እንወድቃለን፣ እንነሳለን፣ እንዲህ እንሆናለን፣ እንዲህ መጨረሻ ላይ ግን ቆሞ ነው የሚያልቀው ማለት ነው ጦርነታችን።
በጣም ብዙ ሰዎች ብዙ ነገርን ተቋቁመው ያለፉ ሰዎችን በዘመኔ አይቻለሁ። ሁል ቀን የምንፈራው፣ የምንሰጋው፣ የምንጸልየው በእግዚአብሔር ፊት ብዙ ነገርን ተቋቁመናል። ረሃብን ተቋቁመናል አይደለም? ማጣትን ተቋቁመናል። ማለት እንደዚህ በጣም አስፈሪ የሆኑ ነገሮችን ተቋቁመናል። መቋቋማችን ብቻ ሳይሆን መቆማችን ነው ደግሞ። ይኸው እኮ ቆሙ፣ ጸንተው ቆሙ ሲባል ይሄ ትልቅ ድል ነው። እና አንዳንድ ጊዜ በጣም የምናውቃቸው የምንወዳቸው በብዙ መከራ ውስጥ በሱዳን፣ በኬንያ፣ በምን አልፈው በጣም በመከራ አልፈው ያንን ተቋቁመው መጥተው እዚህ ሀገር ሲደርሱ የሚፋቱ ባልና ሚስት አሉ። መቆም አልቻሉም። በቃ በዚያ ነገር ላይ መጽናት። እንደውም አዲሱ መደበኛው ትርጉም ምን ይላል? ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም እንድትችሉ ይላል። እንግዲህ እዚህ ተቋቁመህ እዚህም ተቋቁመህ ይህንንም ብለህ እዚህ ላይ መቆምህ ደግሞ አለብህ። በቃ በዚያ እምነት፣ በዚያ እውነት፣ በዚያ ጽድቅ መቆም አለብን። ቅድም አንድ ነገር አነሳን። አለቃ ሊሆን ሲል አይሆንም፣ በፍጹም አለቃ አትሆንብኝም እያልን በዚያ ነገር ላይ ተቋቁመን አልፈን መቆም አለብን። አንድ ቀን ደግሞ በሆነች ነገር መቆም ሲያቅተን ስንወድቅ ጠላት አሁንም መሳለቂያ ያደረገን፣ ድሉ መጨረሻ የሱ ሆነ ማለት ነው። ስለዚህ ይሄ የመቋቋማችን ብቻ ሳይሆን መቆማችን እና አንዳንድ ጊዜ እንደውም አንድ ጊዜ አስታውሳለሁ ሆሴ ላይ ነው የተጻፈው፣ ከብቶች ከጋጣ ቢጠፉ የት ነው የተጻፈው?
ዕንባቆም።
ዕንባቆም ላይ። አዎ፣ ከብቶች ከጋጣ ቢጠፉ የእርሻ ፍሬ ቢጎድል እንዲህ ቢሆን እኔ ግን በእግዚአብሔር ደስ ይለኛል። ይሄ በሙሉ አበሻ አልፎታል አለ። አሁን ችግሩ ከብቶች በጋጣ ቢሞሉ እሱ ላይ ነው መቆም የሚያቅተን። ማጣትን ሳይሆን ማግኘትን፣ በቃ መራብን ሳይሆን መጥገብ ላይ ስንደርስ አዎ፣ በሁለቱም መውደቅ አለ፣ መጽናትም ያስፈልጋል በሁለቱም።
በሁለቱም መውደቅ አለ።
ስለዚህ እግዚአብሔር በእውነት እንዲረዳን ያስፈልጋል። እንግዲህ ለዚህ ነው የሚያስፈልገን ይሄ የእግዚአብሔርን ዕቃ ጦር ሁሉ ማንሳት ያለብን የሚለው ነው። እና ይሄ ክፉ ቀኑን በእውነት በደንብ ጥሩ አድርገህ ገልጸኸዋል። በፍጹም ክፉ ቀን ውስጥ ነን ያለነው። በዚህ ውስጥ ደግሞ መቋቋምና መቆም የሚለውን ሀሳብ ነው እንግዲህ።
እንግዲህ የእግዚአብሔር ዕቃ ጦር በመልበስ ክፉን ቀን ለመቃወምና ለመቆም የቻሉ በተለይ በብሉይ ኪዳን ጊዜ ጥሩ ምሳሌዎቻችን እነ አናንያ፣ አዛርያ እና ሚሳኤል ናቸው። ሚሳቅ፣ ሲድራቅ፣ አብደናጎም ተብለው የሚታወቁት። ስለዚህ እነሱ ጥሩ ምሳሌዎች ናቸው። አንደኛ ተቃወሙት፣ የንጉሱን ትእዛዝ ነው የተቃወሙት። ሁለተኛ ደግሞ ቆሙ፣ በዛው በተቃወሙት በአቋማቸው ቆሙ።
ባያድነንም እንኳን
ባያድነን ብለው ሲቆሙ ተጣሉ። የተጣሉት እንደውም በበረታ የሚያጠፋቸው ጉልበት ውስጥ ነው፣ በእሳት ኃይል ውስጥ ነው የቆሙት። ነገር ግን የእሳትን ኃይል አጠፉ ተብሎ ተጻፈላቸው። ስለዚህ መቃወም ብቻ ሳይሆን መቆም መቻል አለብን። በምን እንቁም? በፈተና ውስጥ በሚፈታተነን ነገር ውስጥ እንቁም። እምነታችንን በሚፈታተነው ነገር ውስጥ እንቁም። ትዳራችንን በሚፈታተነው ነገር ውስጥ እንቁም። አገልግሎታችንን በሚፈታተነው ክብር ቢሆን፣ ዝና ቢሆን፣ እውቅና ቢሆን፣ በገንዘብ ቢሆን የሚፈታተነን ከሆነ ተቃውመነው መቆም መቻል አለብን እና ተቃወሙትም ቆሙም እነዚህ ሶስት ሰዎች። ስለዚህ የእግዚአብሔርን ዕቃ ጦር የምንለብሰው ክፉን ቀን እንደነዚህ አይነቶችን ቀኖች የሚፈታተኑንን ቀኖች በመቃወምና በመቆም የምንጸናበትን አቅም የምናገኘው በዚህ በጌታና በኃይሉ ችሎት ውስጥ ሆነን የእግዚአብሔርን ዕቃ ጦር ደግሞ በሙሉ ስናነሳ ነው እና እነሱን ያው እናያቸዋለን በዝርዝር። ግን እንደዚህ አድርገን መሰለኝ መቆምም መቃወምም የምንችለው።
ባለፈው የመጀመሪያው ሀሳብ ላይ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብሎን ነበር። አሁን ደግሞ የእግዚአብሔርን ዕቃ ጦር ሁሉ አንሱ። አንዳንድ ጊዜ መጽሐፍ ቅዱስ ውስጥ በአንድ በተወሰነ እንትን ውስጥ ይደግማል እና ብዙ ጊዜ እኔ ሀመር ሲያደርገው ይመስለኛል ሲያጠብቀው በደንብና ግን ሲገልጠው ልበሱ አለን፣ አንሱ አለን። ይህንን የመጨረሻውን ሀሳብ እንመልከተው። የእግዚአብሔርን ዕቃ ጦር ሁሉ ቅድም እንደተባባለው እንግዲህ ያው ሁሉ ተደግማለች፣ አሁንም አልተነጣጠሉም። በዛው ላይ ይዘን
በእንግሊዝኛ ሁሉ የሚለው ቃል እዚህ ጋር all አይደለም የሚለው፣ whole ነው የሚለው።
Whole ነው።
WHOL ነው የሚለው እና whole ማለት ትንሽ ነገር ከጎደለ ያ ነገር ሙሉ አይደለም ማለት ነው። Whole ማለት ሙሉ
ሙሉ።
ሁሉም ከምለው ይልቅ ሙሉ የሚለውን ነው። ሙሉ ልበሱ እንዳይጎል ነው። ሁሉ የሚለውን ቃል ስንተረጉመው በትክክል ሙሉ የሚለውን ነው። ሙሉ ልበሱ የሚለው ምክንያቱም whole ነው የሚለው WHO። ስለዚህ ይሄ ቃል በጣም important ነው። አንዱ ከጎደለ ምንድን ነው የሚሆነው? Whole መሆኑ ይቀራል ማለት ነው። ሙሉ መሆኑ ይቀራል፣ ጎደሎ ነው ማለት ነው። አለባበስ ላይ ችግር አለ ማለት ነው። ስለዚህ ከላይ ልበሱ ነው ያለው። አንሱ ሁለት አይነት ነገር ነው። የሚለበስ አለ፣ የምናነሳው ነገር አለ። የሚለበሰው ለመከላከል ነው። የምናነሳው ደግሞ ለማጥቃት ነው። ቅድም እዛ ጋር እነዚህ parallelism በጣም አስፈላጊ ነው ብዬ ባለፈው ጊዜ በቀደመው ጥናታችን አይተናል። ስለዚህ ሁለት ሁለት ነገር ማየት ከጀመር በጣም ነው easily point ኦችን ልናገኝ የምንችለው መጽሐፍ ቅዱሳችንን እንደዛ ስናይና whole whole የሚለውን ሁሉንም ልበሱ፣ እታች ወርዶ ደግሞ ሁሉንም አንሱ የሚላል።
አዎ
Whole የሚቀር ነገር የለም ማለት ነው እዚህ ውስጥ። ይሄ ነው ሌላው ነገር። ከዛ ልበሱ የሚለው የምንለብሳቸው ነገሮች ሁሉ የምንከላከልባቸው መሳሪያዎች ናቸው። የምናነሳቸው ነገሮች ሁሉ የምናጠቃባቸው መሳሪያዎች ናቸው። እነዚህ ሁለት ነገሮችን ነው የሚያየው። እንግዲህ ወደ application ውስጥ እንገባለን፣ ግን ቃላቱን ከመተርጎም እንድንጀምር ፈልጌ
አንድ ውድድር አይቼ ነበረ በቴሌቪዥን። ይሄ ውድድር ምንድን ነው? በዚህ ሀገር የእሳት አደጋ ማጥፊያ ሰራተኞች በጣም ለካ ብዙ ነገር ነው የሚለብሱት። ይሄ እሳት አደጋ የሚያጠፉ አሉ አይደለ? ልክ ሲደወል የሚወጡት እኔ እንጃ በትንሹ ከ20 ምናምን በላይ ነገር ነው የሚለብሱት። ታጠቁት፣ የሚያስሩት፣ የሚያደርጉት፣ ከውስጥ የሚያደርጉት መከላከያው ምናምኑ፣ መጨረሻ ላይ ቱታው ምናምንና እሱን ፈጥኖ የመልበስ ውድድር ነው። እና በጣም ረጅም ጊዜ በዚህ በእሳት አደጋ ምክንያቱም ልክ ሲደወል አይታችሁ እንደሆነ በቃ ምንም የት ነው ማነህ ምናምን የለም፣ እየሄዱ ነው የሚጠየቀው። እና በዚህ በአሜሪካን ሀገር የእሳት አደጋ የፈጣን ጊዜ መልበስ ውድድር ላይ ሁለት በጣም የታወቁ ሰዎች አልፎ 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 መጨረሻ እነሱ ሆኑ። አንደኛው ሰውዬ እኔ በምን አይነት ቅጽበት እንደለበሰው አላውቅም፣ ጠር አረገና ለበሰው። ያኛው በ8 ሰከንድ ምናምን ዘግይቶ ለበሰ። ግን አንደኛ የወጣው ሁለተኛ የለበሰው ነው። ለምን? አንዷን መታሰር ያለባትን ነገር ስላላሰረ ነው። ለብሷል። እንደውም ስታዩት ፍጥነቱ፣ አለባበሱ፣ ፍጥነቱ፣ አስተሳሰሩ በጣም ደስ ይላል። ግን ያጎደላት ነገር አለች። በዛች ምክንያት ያኛው አሸነፈ።
ሁሉም ነው የሚፈርሰው።
ሁሉም የሚለውን ስትናገር
ሙሉ ሙሉ።
ያ ሙሉን
ሙሉውን ነው መለበስ ያለበት እና ያ መጉደሉ ለዛ ለእሳት አደጋ ማጥፊያ ብቁ ያደረገው የሚለው ነው። እና በጣም ስለሄደልኝ ነው ይሄንን ሀሳብ ላነሳ የፈለግኩት።
ያ
እና እግዚአብሔር በሙሉ እንድንይዘው ነው የሚፈልገው። እንግዲህ ይሄንን appetite ኣቸው እነሱም ተከፍተው ተመልካቾቻችንም ሙሉውን በሙሉ ለማንሳት ለመልበስ በተዘጋጀ መንፈስ ነው ቀጣዮቹን ጥናት የምናጠናው የሚለውን ሀሳብ።
ስለዚህ መተው የሌለበት መቅረት የሌለበት ነገርን ነው እዚህ ጋር አንሱ የተባለው። ስለዚህ የተቀመጠን ነገር ነው አንሳው የሚባለው፣ ወይም የተጣለን ነገር ነው አንሳው የሚባለው። ስለዚህ መተው የሌለበት መረሳት የሌለበት ሁልጊዜ መነሳት ያለበትን ነገር ነው አንሱ የተባለው። ስለዚህ የእግዚአብሔርን ዕቃ ጦር ክፉን ቀን ለመቃወምና ለመቆም የምንችልበትን ማንሳት አለብን። ያ ምንድን ነው? ምናልባት በሚቀጥለው እናየዋለን።
አዎ እናየዋለን ምን እንደሚነሱ።
ስለዚህ መተው መረሳት የሌለበት ግን ሁልጊዜ መነሳት ያለበት ሊጣል የማይገባው እሱ ከተጣለ ውጊያው ጎዶሎ ይሆናል፣ መከናወን አይሆንም። አሁን እንዳላችሁት ማለት ነው። ሙሉ ውጊያ የሚሆነው ያ ሲነሳ ነው። ያ መጣል የሌለበት ነገር ነው። ስለዚህ በሚቀጥለው ሳምንት ወደዛ ሀሳብ እንገባለን።
አዎ እንሄዳለን። አዎ እንግዲህ ምን አገኘን ዛሬ በተመለከትነው፣ በእነዚህ ቀናቶች የተመለከትነው መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። መቼስ ሁሉም በዚህ ውስጥ ያለው ቃል በሙሉ የምትጥለው ነገር የለም፣ ግን ክብደት ሰጥተን በመጨረሻ ለእኛም ለዝግጅታችን ተከታታዮች እንዲቀር የምንፈልገውን application ኑን ትተን እንዘጋለን።
የምጥለው ነገር የለም።
ያለሽ?
አው፣ ማለት ትልቁ ነገር ውጊያችን ከሰው ጋር እንዳልሆነ ማሰብ አለብን። ተዋጊዎች ነን፣ ጦረኞች ነን። እግዚአብሔር የራሱ ሰራዊቶች አድርጎ አስገብቶናል። እዛ ጦርነት ውስጥ ለብሰናል። ስለዚህ ከለበስን ለዛ ውጊያ እንደ ስጋ ሳይሆን የምንዋጋው እንደ መንፈስ፣ መንፈሳዊ ጦርነት እንደሚዋጋ ሆነን ነው መዘጋጀት ያለብን። ጦርነቱ ከፍ ያለ ከእይታችን ከእውቀታችን የላቀ ስለሆነ አካሄዱ መንቃት አለብን። ዝም ብለን በምናውቀው በዛ በድሮ ልምምዳችን ለመዋጋት መሰናዳት የለብንም። ከክፋት መንፈሳዊያን ሰራዊት ጋር፣ ከጨለማ ዓለም ገዢዎች ጋር ነው የምንዋጋው። ስለዚህ የእግዚአብሔር ሰራዊት የጦርነቱ ክፍል ተዋጊዎች ተደርገን በልጅነት ስልጣን ከፍ ያለ ስልጣን ተሰጥቶን ሹመት አግኝተን ወይም ስልጣን አግኝተን ልንዋጋ የተጠራን ሰዎች ነን። እንደ እግዚአብሔር ጦረኛ ሰው ለመዋጋት መሰናዳት አለብን። ለጦርነቱ መሰናዳት አለብን። የየዕለት ህይወታችን ክፉ ቀን ስለሆነ በክፉ ቀን ውስጥ የጨለማውንና የክፋትን መንፈሳዊያን ሰራዊት በብርሃኑ ጉልበት እኛ ውስጥ ባስቀመጠው በብርሃኑ ስልጣን እንዴት እንደምንዋጋ፣ ጨለማው እንዴት በብርሃን ስልጣን፣ ክፋትን እንዴት በጽድቅና በፍቅር፣ ቅድም አብርሃም እንዳለው በእርቅና
በፍቅር በይቅርታ
በይቅርታ እንዴት እንደምንዋጋው፣ በእልህና በቂመኛነት ሳይሆን መቼም መዋጋት አንችልም። የእግዚአብሔር ሰራዊት መሆናችን ያጠራጥራል። ስለዚህ ውጊያውን ለማካሄድ ተግዳሮት ወይም ትግሉ ወይም መጋደላችን እንደ ቀላል ማየት የለብንም። ኃይለኛ ውጊያ ስለሆነ እሱን ማሰብ መቻል አለብን።
አዎ፣ እኔ ወደ ውስጤ በጣም የቀረው የጌታ ኃይልና ብርታቱ፣ ችሎቱ በእንደነዚህ አይነት አስፈሪ በሚመስሉ እንግዲህ የጨለማውን ዓለም ገዢዎች፣ የአለቆችን፣ የስልጣናትን፣ ክፋት መንፈሳዊያን ሰራዊቱን ሁሉ ስናስብ በጣም ትልቅ ይመስላል። ግን ይሄ የትንሣኤው ኃይል ምን ያህል ጉልበታም ቢሆን ነው? አንዱ ሺህ ሁለቱ 10,000 ያሳድዳሉ ይላል የእግዚአብሔር ቃልና really ትልቅ በእውነት ከነዚህ የሚበልጥ ይህን ሁሉ ሰራዊት ይዞ ነው እንግዲህ ሽንገላውን የሚሰራው። እግዚአብሔር ግን በዚህ ውስጥ ሁሉ ሊያነቃን እንደወደደ ነው ያስተዋልኩት።
እንግዲህ ብዙ ነገሮችን መጥቀስ ይቻላል። እንግዲህ አድማጮቻችን፣ ተመልካቾቻችን እንግዲህ ከዚህ ተነስታችሁ እናንተም የራሳችሁ የሆነ መልእክት ከዚህ ውስጥ ልታወጡ ትችላላችሁ። ነገር ግን ልቤ ውስጥ የቀረው ነገር ቢኖር ይሄ ክፉ ቀን የምለው ነው። ጠላታችን active ነው ማለት አሁን እየሰራ ነው ያለው።
ተንቀሳቃሽ።
አሁን እየሰራ ነው ያለው። የኛ አምላክ ደግሞ super active ነው። ስለዚህ ይሄን active የሆነ ኃይል ነው። ምክንያቱም አሰራሩን ተመልከቱ። እዚህ ክፍል ላይ ያለ አለቆች daily ከምንጠቀማቸው ነገሮች ማለት ነው። ስልጣናት daily የምንንቀሳቀስበት system ውስጥ ማለት ነው። እንደገና ደግሞ ለዚህ ጉዳይ በተደራጀ ኃይል እንደገና ደግሞ ሰራዊት ነው። Active ነው ማለት ነው። ጠላታችን active ነው። በአሁኑ ጊዜ እየተዋጋ ነው፣ ውጊያ ላይ ነው ያለው።
24ቱም ሰዓት 7ቱም
ስለዚህ እኛም ደግሞ active ልንሆን ይገባል። Active የእኛ አምላክ active ነው። ምንም አይደክመውም፣ አይዝልም። እኛ ደግሞ የዛ መንግስት የጌታችን መንግስት ተዋጊዎች ሆነን መገኘት አለብን። ምንም ስለዚህ ክፉዎች ቀኖች ክፉዎች ናቸው የሚለውን ነገር more underline አደርጋለሁ በራሴ። ስለዚህ እያንዳንዱ ቀን ችግር አለበት ብዬ ነው የማስበው። ማለት pessimist አይደለሁም። ማለት ምንድነው ይሄ አሉታዊ አስተሳሰብ የለኝም። እኔ በጣም positive ነኝ በአስተሳሰብ። ምክንያቱም በዚህ ቀን ላይ ጌታ ያሻግረኛል፣ ያሳልፈኛል ብዬ ነው የማምነው እንጂ የቀኑን ክፋት መካድ አልችልም። አንዳንድ ጊዜ የምንክድበት ጊዜ አለ። ቀኑ ክፉ አይደለም፣ በቃ ምርጥ ቀን ነው ዛሬ ተናግራችሁበት ውጡ የሚባልበት ጊዜ አለ። ተናግረንበት የምንወጣበት አይደለም። ለብሰን እንደገና ደግሞ አንስተን
አሜን።
ተቋቁመን ቆመን የምናሸንፈው ጦርነት ነው።
ውጊያ ውስጥ ነው ያለነው። Active ነው ጠላታችን። እንደገና ደግሞ በእጃችን ያለው ኃይል በዲያብሎስ እጅ ካለው ይበልጣል። ልብ አድርጉ። ከአሸናፊዎች እንበልጣለን ስል ጠላት አሸናፊ ነው ማለት ነው።
ልክ ነው። ከሱም በላይ የሆነ ኃይል አለ።
አሸናፊነት የኛ level አይደለም። የኛ level ከአሸናፊዎች አንድ step ወደ ላይ ከፍ ይላል። ስለዚህ እዛ ስልጣን ላይ ነው ያለነው።
አሜን።
ስለዚህ ጦርነቱን የምንዋጋበት ደግሞ ሙሉ መሳሪያ ሙሉ መሳሪያው ሙሉ መሆን አለበት። በልምድ አንዋጋም። ተለማምደን አይ no ጠላት ስመጣ እንደዚህ ይላሉ በኢየሱስ ስም ካልኩ ይሄዳል ብለን አይደለም። በኢየሱስ ስም ማለትን አይደለም። ነገር ግን ግንኙነታችን ከጌታና ከኃይሉ ችሎት ጋር ከትንሣኤው ኃይል ጋር መሆን አለበት። Daily active መሆን አለበት ይሄ ጉዳይ። ምክንያቱም የእግዚአብሔር ቃል ምን ይላል? ዘመኑ ክፉ ነውና ዋጁት ብሎ ስለሚነግረን ማለት ነው። ስለዚህ እያንዳንዱን ቀን ለዚህ ጌታ እንዲሁም ደግሞ ለዚህ ኃይል ለእግዚአብሔር ኃይል አስገዝተን እናልፋለን።
አሜን።
እግዚአብሔርን እናመሰግናለን። እንግዲህ በሚቀጥለው የምናጠናው እነዚህን የእግዚአብሔርን ዕቃ ጦር የተባሉትን በሙሉ እንድናነሳና እንድንለብሳቸው በየተራ እንደዚሁ ረጋ ብለን እንመለከታቸዋለን። የዝግጅታችንም ተከታታዮች እባካችሁ እናንተም ኤፌሶን ምዕራፍ 6ን ከቁጥር 14 ጀምራችሁ እስከ 17 ያሉትን በግላችሁ ደግማችሁ ደጋግማችሁ አንብቧቸው። እርግጠኛ ነኝ ከቁጥር 10 ጀምራችሁ ድጋሚ ስታነቡ እነዚህ ስናነሳቸው የነበሩ ነገሮች ሁሉ ወደ አእምሯችሁ እንደሚመጡ። ስለዚህ በግላችሁ አጥኗቸው፣ በቤተሰብ በቡድን ሆናችሁ አጥኗቸው፣ መላልሳችሁ አንብቡት። እናንተ ውስጥ ደግሞ እግዚአብሔር ያስተማራችሁን ነገር በስክሪኑ ላይ በምታዩት ኢሜል አድራሻ ጻፉልን። ጥያቄም ሊኖራቸው ይችላል። ምን ማለት ነው ይሄ ነገር እባካችሁ አልገባኝም እንዲህ ስትሉ የምትሉት ምናልባት ለማብራራት ጊዜ እንዳይወስድብን የዘለልናቸው ነገሮች ቢኖሩ እባካችሁ ጻፉልን። ወንድማችን አብርሃም እግዚአብሔር ይባርክህ፣ ከኛ ጋር አብረህ ይህንን ጥናት ስላጠናህ እግዚአብሔርን እናመሰግናለን። እንግዲህ መቆምና መቋቋምና መቆም የምንችልበትን ጸጋ እግዚአብሔር አሁንም እንዲሰጠን እሱ ላይ አተኩረን
ለመከላከልና ለማጥቃት
ለማጥቃት የተነሳ የጨከነን ማንነት እግዚአብሔር በውስጣችን እንዲያደርግ ለእኛም ብቻ አይደለም ለሚያዩን በሙሉ አንቺ እየመራሽን እንጸልያለን።
እንጸልይ። እግዚአብሔር አምላክ ሆይ ስለነበረን ስለዚህ የቃልህ ጥናት ጊዜ እናመሰግንሃለን። በአንተና በኃይልህ ችሎታ በርትተንና በዚህ እውነት ውስጥ ገብተን መቃወምና መቆም የምንችልበትን የቃልህን ጉልበት እንድናገኝ ማንሳት የሚገባን ነገር እንድናነሳ ቃልህ ወደኛ ስለመጣ እናመሰግንሃለን።
ኦ ኢየሱስ። አሜን፣
በአሁን ሰዓት ጌታ ሆይ ብዙ ቤት፣ ብዙ ቤተሰብ፣ ብዙ አገልግሎት የፈረሰ በዚህ በክፋት መንፈሳውያን አሰራር ትግል ውስጥ ያለ የጨለማ ተጽዕኖ ጉልበት የበረታበት ቢኖር የእግዚአብሔር ኃይልና የእርሱን ችሎታ ማሰብ የትንሣኤውን አቅም ማሰብ የሚችልበት ጸጋና መንፈስ እንዲያገኝ እንጠይቅሃለን።
አሜን፣
እግዚአብሔር አምላክ ሆይ በኃይል ችሎታ ሕዝብህን እንድታስብ ጸጋህን እንድትለቅ፣ ጦርነቱ ብርቱ ነው። ለዚህ ብርቱ ጦርነት ብርቱ የሆነ እውቀት፣ ብርቱ የሆነ አለባበስ ያስፈልጋል። ሙሉ መልበስ የጎደለ ነገር ሳይሆን የቃልህን ጉልበት እንድናነሳ የቃልህን ኃይል እንድንለብስ ጌታ ሆይ መልበስ ያለብንን በመልበስ ማንሳት ያለብንን በማንሳት ይህንን የክፋት መንፈሳውያን ሰራዊት የዘረጉብንን ጦርነት የምንታገልበት የምንዋጋበት ማንሳት ያለብንን ከቃልህ እንድናውቅ ጸጋህ እንዲረዳን መንፈስህ በቃል ውስጥ ያለውን እውቀት ውስጣችን እንዲተክል እንጠይቅሃለን።
አሜን፣
እግዚአብሔር አምላካችን ሆይ የሰማነው ቃል እንዳይጠፋ ይህ እውነት ከልባችን እንዳይሰረቅ መንገዱን ከገባንና ካወቅን በኋላ አሁንም ውጊያችንን ከስጋና ከደም ጋር በስጋ ስትራቴጂ እንዳንዋጋ እንድትረዳን እንጠይቅሃለን።
አሜን፣
ማሸነፍ ያለብንን በምናሸንፍበት ቃልህ በሚናገረው እውነት ውስጥ እንድንቆም እንድታግዘን እንጠይቅሃለን።
አሜን።
ይህን የሚችል የአንተ መንፈስ ብቻ ስለሆነ እንዲያስችለን፣ አቅም ላጣን አቅም፣ ኃይል ላነሰን ኃይል እንዲጨመር፣ የቃል ሙላት ለጎደለን የቃል ሙላት እንዲሰጠን፣ ጠላት በምንም እንዳያገኘን፣ አሸናፊዎች ያውም ከአሸናፊዎች በላይ መሆን የምንችልበትን ቃል እንድናብሰለስል እንዳይወሰድብን እንጠይቅሃለን።
አሜን። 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 አሜን።
እግዚአብሔር አምላክ ሆይ፣ ይህ ቃል ደግሞ ወደኛ የመጣው እኛን ብርቱዎች ሊያደርገን ስለሆነ ቃልህ አሁን በውስጣችን ብርታትን ማድረግ እንዲቀጥል፣ እንዲንቀሳቀስ፣ activate እንዲሆን እንጠይቅሃለን።
አሜን።
እንዳይወሰድብን፣ ከራሳችን ጋራ በራሳችን ስትራቴጂ ምንም ነገር እንዳናደርግ በአንተና በኃይል ችሎት እንድንበረታ እንዲያስተምረን፣ እንዲያግዘን፣ እንዲያስታውሰን፣ አሁን የተነጋገርነው ከውስጣችን እንዳይሰረቅ እንዲጠብቅልን መንፈስህን በእኛ ዙሪያ አድርግልን።
አሜን።
አሜን።
አቤቱ የሰሙት ቃል ሁሉ ከሰሚዎች ጋር የተዋሃደ ይሁን።
አሜን።
የሚሰረቅበት የሚጠፋበት እንዳይኖር ሁሉን በእያንዳንዱ ልብ ውስጥ እንድትጠብቅ እንጠይቅሃለን።
አሜን።
አሜን።
ስለነበረን ጊዜ ሁሉ እናመሰግናለን።
አሜን።
ሁሉን በሚችለው ይህን እውነት በገለጠልን በክርስቶስ ኢየሱስ ስም
አሜን።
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 ወንድም አብርሃም እግዚአብሔር ይባርክህ። በጣም thank you።
Thank you በጣም።
እግዚአብሔር ይባርክህ።
እግዚአብሔር ይባርክህ።
በጣም ደስ ይላል የምፈልገው ነገር።
በጌታና በኃይሉ ችሎት የበረታችሁ ሁኑ። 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 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና፣ መጋደላችን ከደምና ከሥጋ ጋር አይደለምና። ከአለቆች ከሥልጣናት ከዚህ ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ። በሁሉም ላይ ጨምራችሁ የሚንበለበሉትን ክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ ቁር፣ የመንፈስንም ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር በጌታና በኃይሉ ችሎት የበረታችሁ ሁኑ። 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 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና፣ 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 ከአለቆች ከሥልጣናት ከዚህ ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን ክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ ቁር፣ የመንፈስንም ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው።